ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 8 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ኢትዮጵያዊነት ማቸነፍ አለበት በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናሰማለን። ከዚያም ወያኔ ይወድማታል እንጂ ኢትዮጵያ አትጠፋም፣ በመጨረሻም የምናየው ገደል ሲዘረዘር በሚል ርዕስ በቀረቡ የፍኖተ ዴሞክራሲ ጽሑፎች ክፍል አንድ ፕሮግራማችንን እናጠቃልላለን። አሁን ወደ ዜናው። ማክሰኞ በተወሰነ ደረጃ መከፈቱ የተገለጸው የአዲስ አበባ ጅቡቲ መንገድ ረቡዕ እንደገና የተዘጋ መሆኑ ተነግሯል። ከጅቡቲ ወደ ድሬዳዋ በሚወስድ የባቡር መንገድ ላይ የአሻ ከተማ ነዋሪዎች መንገዱን በመዝጋታቸው ተሽከርካሪዎች ለመቆም ተገደዋል። ችግሩ የተፈጠረው በአፋር ክልል በሚኖሩ የሶማሌ ኢሳ ጎሳ አባላት ላይ ጥቃት ደርሷል የሚል መረጃ ከተሰራጨ በኋላ ነው ተብሏል። ሰሞኑን መንገድ በመዘጋቱ ምክንያት በአዲስ አበባ የነዳጅ እጥረት የተፈጠረና ነዳጅ ለመቅዳት በረጃጅም ሰልፎች ወረፋ የመጠበቅ ሁኔታ የተከሰተ ሲሆን ረቡዕ መንገዱ እንደገና መዘጋቱ ችግሩን ያባብሰዋል ተብሏል። እስካሁን የደረሰው የነዳጅ እጥረት በአገሪቱ ኢኮኖሚያዊ ተጽዕኖ ያሳደረ መሆኑም እየታየ ነው። በአዲስ አበባ የሚገኙ የታክሲ ባለቤቶች፣ ሾፌሮችና ነጋዴዎች በነዳጅ እጥረት ምክንያት ስራቸውን ለመከናወን አለመቻላቸውንና ችግር ውስጥ መውደቃቸውን በመግለጽ ላይ ናቸው። ባለፉት 6 ወራት ከ2000 በላይ የተለያዩ የጦር መሳሪያዎችና ከ50,000 በላይ ጥይቶች ወደ አዲስ አበባ ሲገቡ የተያዙ መሆናቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ከዚህ በተጨማሪም ህገወጥ ሆነ ሐሰተኛ የሆነ የገንዘብ ዝውውር ሲደረግ መቆየቱን የፖሊስ ኮሚሽኑ ጠቅሶ በርካታ የአገርና የውጭ ገንዘቦች መያዛቸውን አረጋግጧል። ተይዟል የተባለው መሳሪያ በድብቅ አዲስ አበባ ከገባው የመሳሪያ ብዛት ጋር ሲነጻጸር በጣም አነስተኛ ነው የሚሉ ወገኖች ይህንኑ የመሳሪያ ዝውውር የሚያደራጁትና የሚያቀነባብሩት መቀሌ የመሸጉት የወያኔ ባለስልጣኖች ናቸው ይላሉ። ከረጅም ቀናት ዝምታ በኋላ የኦሮሚያ ባለስልጣኖች በወለጋ ከ18 በላይ ባንኮች መዘረፋቸውን አምነው በርካታ ሰዎች እንደተያዙ ገልጸዋል። ሁኔታውን በቅርብ የሚከታተሉ ወገኖች ባለፈው ሳምንት ከነቀምት ብቻ ከ200 በላይ ሰዎች የተያዙ መሆናቸውን ጠቅሰው ከተያዙት መካከል በግል ስራ ላይ የተሰማሩ ምሁራን፣ የዩኒቨርሲቲ መምህራን፣ የሆቴልና የንግድ ተቋም ባለቤቶችና አክቲቪስቶች ይገኙባቸዋል ብለዋል። በሌላ በኩል በጉጂ ዞን ሲንቀሳቀስ የነበረ የታጣቂ ቡድን መሪ አባገዳዎች ባቀረቡለት የእርቅ ጥያቄ መሰረት ከሽብር ተግባሩ ለመቆጠብ የተስማማ መሆኑ ተነግሯል። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ረቡዕ ተካሂዷል። ስብሰባው የድርጅቱንና የመንግስቱን ስራ አስመልክቶ ቀጣይ አቅጣጫዎችን ይተልማል ተብሏል። ምንም እንኳ በደብረ ጽዮንና በገዱ አንዳርጋቸው መካከል የእርቅ ውይይትና ስምምነት ተካሂዷል ቢባልም በአባል ድርጅቶች መካከል የነበረው መቆራቆዝም ሆነ ስብሰባው የወደፊቱን አቅጣጫ በመተለም በኩል ሊፈጠር የሚችለው ችግር በቀላሉ ሊፈታ እንደማይችል የሚተነብዩ ወገኖች አሉ። እስካሁን ስለ ስብሰባው ውጤት የተሰጠ መግለጫ የለም። ዓለም አቀፉ የስደተኛ ድርጅት ማክሰኞ ጥቅምት 7 ቀን ይፋ ባደረገው ዘገባ እስካለፈው ታህሳስ ወር ድረስ በትግራይ የተፈናቃይ ዜጎች ቁጥር 72113 መድረሱን ገልጾ ይህም በፊት ከነበረው በ22,561 ጭማሪ ማሳየቱን ገልጿል። ተፈናቃዮቹ በጠቅላላ በ33,448 ቤተሰቦች የተጠቃለሉ ሲሆን በ149 የመጠለያ ጣቢያ ውስጥ እንደሚገኙም አብራርተዋል። በድርጅቱ ዘገባ መሰረት ብዙዎቹ የሚኖሩት ከደረጃ በታች መሆኑንና የምግብና የሕክምና ችግር መኖሩንም አመልክቷል። የኬንያው ፕሬዝዳንት ረቡዕ ጥቅምት 8 ቀን በቴሌቪዥን በሰጡት መግለጫ በዶሲት ሆቴል እና በሌሎች ቦታዎች ጉዳት ያደረሱት የአልሸባብ አሸባሪዎች በሙሉ መደምሰሳቸውን ገልጸው በጥቃቱ 14 ሰዎች መሞታቸውንም አብራርተዋል። ፕሬዝደንቱ የተደመሰሱት አሸባሪዎች ምን ያህል መሆናቸውን ያልገለጹ ሲሆን የጸጥታ ኃይሎች በአጠቃላይ የ700 ሰዎች ሕይወትን ማትረፍ ችለዋል ብለዋል። ሟቾቹ አብዛኛዎቹ የኬንያ ዜጎች መሆናቸው ሲጠቀስ አንድ አሜሪካዊ እንደተገደለም የአሜሪካ የውጭ ጉዳይ መስሪያ ቤት አረጋግጧል። ረቡዕ አልፎ አልፎ የተኩስ ድምጽ ሲሰማ የነበረ ሲሆን ከሰዓት በኋላም ከፍተኛ የፈንጂ ድምጽ መሰማቱን ነዋሪዎች መስክረዋል። አልሸባብ በሶማሊያ ውስጥ በአሜሪካ የድሮን ድብደባም ሆነ በሰላም አስከባሪ ኃይል ወታደራዊ እንቅስቃሴ ከፍተኛ ወታደራዊ ተጽዕኖ ደርሶበታል ቢባልም በናይሮቢ ያካሄደው ጥቃት አሁንም ጠንካራ ሆኖ መንቀሳቀሱን ያሳያል የሚሉ በርካቶች ናቸው። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል። ኢትዮጵያዊነት ማሸነፍ አለበት። ይህንን ማሸነፍ አለበት በሚል ሊያነቡት ይችላሉ። በፊደል አንጣላም፣ በአቋምና ጽንሰ ሐሳብ እንጂ። የተዘጋጀልን የእርስ በርስ እልቂት በተለይ በአማራው ላይ ፍጅት ማካሄድና ኢትዮጵያን እንደ ሀገር ማጥፋት ነው። ከ10 ዓመት በኋላ ኢትዮጵያ አትኖርም ብለው ፈረንጆቹ ሲተነብዩብን የአስመራው ገዢ ደግሞ ከተፈጠረች 50 ዓመት አልሞላትም መሰል ብሎ አላግጦብን ነበር። አገር በቀላሉ የማይፈርስ ቢሆንም ከሶቪየት ህብረት፣ ዩጎዝላቪያ ወዘተ ተመክሮ በኋላ ግን አገር እንደዋዛ ሊሄድ ሊጠፋ መቻሉን ማየት ማወቅ ችለናል። ዛሬ በኢትዮጵያ ላይ የተሰማሩ አፍራሽ ኃይሎች ሁሉ የሚሮጡትና በጉጉትም የሚጠብቁት የውድ አገራችን ኢትዮጵያን መጥፋት፣ መበታተን፣ እርስ በርስ መጫረስ ነው። የወያኔ አጀንዳ በነ ዳውድ ኢብሳ የሚደገፈውና የነ ሌንጮንም ቀልብ ዛሬም ሳይሆን ድሮ የሳበው ኢትዮጵያን ቀጥቅጦ መግዛት አሊያም መበታተን ማፍረስ ነው። በኢትዮጵያ መጥፋት ላይ የሚቆምሩት ብዙ ናቸው። ምዕራባውያን ይችን ኩሩ አገር በቅኝ ለመግዛት ሞክረው ሁሌም ከሽፎባቸዋል። አረቦች ደግሞ ከአባይ ጀምሮ ለመጥፎ አስተያየታቸው ብዙ ማጠየቂያ አለው። በእጅ አዙር ቅኝ ገዢ አገሮች ኢምፔሪያሊስቶች ደግሞ ትላልቅ አፍሪካ ሀገሮችን በታትኖ ወይም በእልቂት ውስጥ ከቶ ማዳከም በሚሉት ያምናሉ። ሱዳን ተከፋፍሏል። ኢትዮጵያ ወደብ አልባ ሆና አሁን ደግሞ ወደ ክልል ሽንሸና እየተገፋች ነው። ለናይጄሪያ ቦኮ ሐራም ተዘጋጅቷል። ኮንጎም ነፃ ሆና እንዳትቆም የጦርነትና የብዝበዛ አውድማ ሆናለች። ሊቢያም እንደ ሶማሊያ መንግስት አልባ የጦርነት ምድር ተደርጋለች። ሳዑዲ አረቢያ፣ ኤሚሬትስ እንዲሁም ካታር አፍሪካን እየተቀራመቱ ናቸው። ለጥቁር ሕዝብ ሁሉ አርአያ ሆና የቆየችው ኢትዮጵያ የረሃብና የጦርነት ምሳሌ ሆና መገኘቷ ለጠላቶቻችን ያስደስታል እንጂ አያሳስባቸውም። ዘረኛውን ወያኔ አምጥተውብን አቅፈው ሰይመውብን ይኸው ሊወድቅ ሲንገዳገድ ምትኩን አዳኙን መርጠው ሹመው ትግላችንን አላፈኑም። ለጠባቦች የአፍራሽ መድረክ በመለገስ እርስ በርስ አፋጅተውን አገራችንን ሊያጠፉ መነሳታቸው ምስጢር አይደለም። ነፍሰ ገዳይ አንቱ የባዕድ ቅጥረኛ አገር ወዳድ የሚባልባት ጠባቦች የሚርመሰመሱባት አገር ያደረጉን ለምን ዝግጅት እንደሆነ አላጣነውም። በመሆኑም ዋናው ጅራፋቸው የሚጮኸው በኢትዮጵያና ኢትዮጵያዊነት ላይ ነው። ሹሙ ራሱ የጎጥ ድርጅት መሪ እንጂ የኢትዮጵያ መሪ አይደለምና የኢትዮጵያ መንግስትም ወይም የሕዝብ መሪ ልንለው ሁኔታው አይፈቅድልንም። የመለስን ዘረኛ ቡድን ለአንድም ቀን የኢትዮጵያ መንግስት ብለን ሳንጠራው የቆየነው በዚሁ ምክንያት ነው። ማንንም የማይወክል በነጻ ምርጫና የሕዝብ ፍላጎት የተመረጠ ባለመሆኑ። ዛሬ ከመቀጽበት ከሹሙ ጉያ የገቡት አድርባዮች ትላንት መለስን የኢትዮጵያ መንግስት መሪ ብለው ሲያሞግሱ የሰማናቸው መሆኑ አያስገርመንም። አብዛኞቹ ከወያኔ ኢህአዴግ ጋር ቀደምም የጥብቅ ግንኙነት የነበራቸውና ተቃዋሚነታቸው ተመሳስሎ ተልዕኳቸውን ለመወጣት መሆኑን አላጣነውም። አንዳንዶቹ የተመሰረቱት ለአገር ወዳድ ኃይሎች እንቅፋት ለመሆን ታቅደው እንደነበር በቁርጥ የሰዎቹን ሁሉ ማንነት ለሕዝብ ስናቀርብ ቆይተናል። አንዳንዶቹን ደግሞ ከቅርብ ሆነን ስንከታተላቸው መቆየታችንንም እነሱም የሚያውቁት ወያኔም የሚገምተው ነው። ዛሬ ፈልተው ያሉት ብሔረተኛ ጉዶች ከጀርባቸው ማን እንዳለ፣ ማን የእርስ በርስ ፍጅትን ሊያስፋፋ እንደሚጥር፣ ማን ኢትዮጵያዊነትን በጠላት ደረጃ ፈርጆ እየዘመተበት እንዳለም የምናውቀው ነው። ዝርዝር ሳንገባ ሕዝብን ስለዚሁ ለመንገር ለመጠቆም መጣር ብቻ ሳይሆን እኩይ እቅዳቸውንም ለማክሸፍ የአቅማችንን ሰርተናል፣ እየሰራንም ነው። ዛሬ ማን በኢትዮጵያዊነት ላይ ዘምቷል እየዘመተም ነው ለሚለው ትክክለኛውን ምላሽ ከሰጠን ማን ከኢትዮጵያ ጠላቶች ጋር እየሰራ መሆኑን ማወቅ እንችላለን። ጠንቀቅ የአገር ልጆች፣ ሐቀኛ ኢትዮጵያውያን አገርን ጠብቁ የሚለው ጥሪያችንም በዚሁ መንፈስ ነበር። ታማኝነታችን፣ ቃል ኪዳናችን ለኢትዮጵያ ሕዝብና ለአገራችን በመሆኑ ብዙ ችግር ቢመጣብንም ለማንም ጎንበስ ብለን ኢትዮጵያን አልካድንም፣ ለክርሳችን ብለንም አልተገዛንም። ዛሬም መንፈሳችንና አቋማችን ይኸው ነው። የታሪክ በራዦችና ከላሾች በሰፊው ተሰማርተው ብዙ ሐሰት ቢያሰራጩም ያ ተራማጅ ትውልድ እነ ኢህአፓም የሕዝብ እኩልነት ሲሉ፣ ችግሮች በሰላምና በዴሞክራሲ ይፈቱ ሲሉ አገርን ለመጉዳትና ግንጠላን ለማንገስ ሳይሆን ሰላምና ፍቅርን እኩልነትና መብትን ባቀፈ ሂደት የሀገር አንድነት እውን እንዲሆን ነበር። ያኔ አንዳንዶቹ ለጎጠኝነት ሲያጎነብሱ ኢህአፓም ሆነ ሌሎች ስያሜያቸውን ኢትዮጵያዊ አሉ እንጂ ወደ ጎጥ ስያሜና አቋም አልወረዱም። ወያኔ ከተመሰረተ ጀምሮ ወደ መገነጣጠል መርሃ ግብሩ ሲገባ አጥብቆ የተቃወመው ኢህአፓ ሲሆን ዛሬ ሊተቹን የተነሱት ሁሉ አንድም ከፋሽስቱ ደርግ አሊያም ወያኔን ከማወደስ የወጡ አልነበሩም። ኦነግ፣ ኦብነግ፣ ትግሬ፣ ኦሮሞ ሲሉ እኛ ኢትዮጵያ እንዳልን ነበርን። ይህን ሀቅ መቼም መርሳት አያስፈልግም። ዛሬ ጸረ ወያኔ ነበርን ነን ሊሉ የተነሱት ባለዛሮች ሁሉ አፍቅሮ ወያኔ ንጧቸው ሲያረጠርጡ እንደነበር አልረሳንም። ኢትዮጵያዊነትን አንግበን የባጀነው ይህን ሰንደቅ መጣሉ አገርን የሚያሳጣን መሆኑን በመረዳት ነው። የዘረኛውን ወያኔ ስርዓት ለማስቀጠል ሹሙ ደፋ ቀና ሲል ከዚህ ተባባሪ መሆን ለኢትዮጵያ ጥፋት ተባባሪ መሆን ነው ስንልም ይህን ሁሉ በግንዛቤያችን በማስገባት ነው። ሌላ መልእክት የለውም። ሹሙ የሸተተን አገዛዝ ሽቶ ሊረጭ እየጣረ ያለ ነው። ኢትዮጵያዊነት ማሸነፉን በጸረ ወያኔው የጋራ ትግሉ አሳይቷል። አሁንም ቢሆን ደማችሁ ደማችን ነው በሚል ህዝብ እየተደጋገፈና አንድነቱን ለመጠበቅ እየታገለ ያለበት ሁኔታ ነው። በአንጻሩ ተፈታታኝ ሁኔታዎች በርክተዋል። ሹሙ ራሱ ለምሳሌ በጀርመን ንግግር ሲያደርግ የኢትዮጵያ ሰንደቅ ዓላማ ተትቶ ታግዶ የኦነግ ባንዲራ ብቻ ከቦት አጅቦት ነበር። የማንነትን ጥያቄ የሰንደቅ ዓላማን ጥያቄ ሁሉ አግሎ እያቀረበው ግን ለኦሮሞ ጠባቦች በሩን እንደከፈተና አንዳንዶቹም እንደሚሉት እንዳጠገባቸው እያየን ነው። ወያኔን ከትግራይ ህዝብ ነጥሎ ማጥቃት እየተቻለ የትግራይ ህዝብ በፍርሃትም ሆነ ራሱን ለመከላከል ወያኔን እንዲያቅፍም እየተደረገ ነው። በአርበኝነትና አማራነት ሽፋን ለወያኔ የሚጠቅም ጸረ ትግሬ ድንፋታና ቅስቀሳ የሚያሰሙት በአብላጫው የወያኔ ተቀጣሪዎችና ተወነባጆች ናቸው። አገር ያጠፋው አንድ ጌታቸው አሰፋ የሚባል ወያኔ ሳይሆን ሁሉም ኢህአዴግ ሹሞቹም ጭምር መሆናቸውን ክዶ በግለሰቦች ላይ ያውም ፍትሃዊ አካሄድን ባልያዘ መረባረቡ ቀና መንገድና ጉዞ እንዳልሆነ ህዝብ አውቋል። ክንፈን ይዞ አዜብን መሾም፣ የባንክ ገዢ ሳለ ለወያኔ ዝርፋ ተባባሪ የሆነውን እና ሌሎች ማፈሪያዎችንም ሁሉ አማካሪና ሹም አድርጎ ወደ ለውጥ እየሄድን ነው ማለት ህዝብን መናቅና ተጨፈኑ ላሞኛችሁ ከመሆን አላለፈም። ጋጋታውና ጫጫታው ነጋ ጠባ ይሸራረፍና ሐቁን ማየት ሲመጣ ድላችንን እንደቀሙን እንገነዘባለን። ይህ ሂደት ዓመታትን እንዳይወስድብን እንፈራለን። ኢትዮጵያዊነትን ማጠናከር ወሳኝ የሚሆነውም ለዚህ ነው። ለዘመናት የኢትዮጵያ ልጆች ማንንም ጠላት ሳይፈሩ የኢትዮጵያን ሕልውና ለማስጠበቅ ተሰውተዋል። ህዝባዊ መንግስትና ዴሞክራሲ በሚልም ብዙ ህይወት ተገብሯል። ከዚህም ተያይዞ በየጊዜው ከሃዲና ባንዳ ብቅ እያለ እንቅፋት መሆኑ በታሪክ የተመዘገበ ነው። ያለፉትን ብንተው እንኳ የዛሬውም ጉዞ የክህደት የአሜሪካና የአረቦቹ የኢህአዴጎቹ ሆኖ እናገኘዋለን። ቅልስልሱ ሹም የኢትዮጵያ ህዝብ ተመራጭ አይደለም። ህዝብ ደግሞ መድረክ ይዞ የሚንጫጫ ጮሌና አድርባይ ንዑስ ከበርቴና ምርጦች ሳይሆን ከ100 ሚሊዮን በላይ አፈርገፊው ነው። ይህ ሁሉ ህዝብ መብት አልባ ሆኖ ከውሳኔ ተገልሎ መሪና ምሁር ነን ባዮች ድምፁን ቀምተውት ሀገር ሊነጥቁት እየዳዱ ባሉበት ፍትሃዊ አገዛዝና ስርዓት ሊመጣ ነው ብሎ ማሰብ ከንቱነት ነው። ኢትዮጵያዊነት የግድ አሸናፊ መሆን አለበት። ኢትዮጵያን ለማዳን፣ ህዝቧን ከመከራ ለማላቀቅ፣ አምባገነኖችን ለማስወገድ፣ ዴሞክራሲን ለማስፈን ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም። ኢትዮጵያዊነት ያሸንፋል።
ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል። ምርቱ እየነጠረ ግርዱ ሲንገዋልል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ጊዜ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል። ምርቱ እየነጠረ ግርዱ ሲንገዋለል አለው ፍጹምነት ሰው ከሰው መካከል። ለሐሰት ያደረ ያቆረቁዛል። የእውነት ምሰሶ መች ይነቃነቃል።
ይንገዋለለ አለው ፍጹምነት ሰው ከሰው መካከል። አይነት ስንትንታነ ቢለኝም መሰረቱ አፍርጬው ልናገር ይብራራነ ጉድለቱ የመኖር ትርጉሞች ማወቅ ስለሚሹ የስንፍና ጭጋግ ይከፈት።
ወያኔ ይወድማታል እንጂ ኢትዮጵያ አትፈርስም። ሁኔታው እንደዚህ ከቀጠለና ከቁጥጥር ውጪ ከሆነ ኢህአዴግም እንደ ድርጅት አይቀጥልም። ኢትዮጵያ ትፈርሳለች የሚለው የሰሞኑ የእነ አባይ ፀሐዬ ጩኸት ስንሰማ ወያኔዎች ምን ያህል ባዶና ግብዝ መሆናቸውን ነው የሚነግረን። በሌላ በኩል ደግሞ አያት ቅድመ አያቶቻችንና ያ ትውልድ የተሰውላት ኢትዮጵያ ምን ያህል ጠንካራና ህያው መሆኗን ይነግረናል ማለት ነው። ሆድ የባሰው ወያኔ ኢትዮጵያን ይዞ ሊያሸልብ ሲያምረው፣ የኢትዮጵያ ሕዝብ ደግሞ ሲያምርህ ይቅር እንጂ በኢትዮጵያ ላይ ያሰብከውና ያለምከው ነገር ሁሉ ባፍኖ መቅረቱ አይቀሬ ነው እያሉ ትግሉን ቀጥሏል። ይህን ስናይና ታሪካችንን ስንመረምር የሀገራችንና የሕዝባችን ዕጣ ፋንታ የሚለካው ጠላቶቻችን በሚያመጡት ስንክሳር ሳይሆን በየጊዜው በሚፈጠሩ የሀገራችን የቁርጥ ቀን ልጆች መሆኑን ነው። ታዲያ ዛሬ ላይ ቆመን የትግሉ ነው ህይወቴን እየዘመሩ ላመኑበት ዓላማ ለተሰውለትና ለተነሱለት ሕዝብ ራሳቸውን ቤዛ አድርገው ላለፈው ትውልድ የኢትዮጵያ ሰማዕታት ሁሉ ልዩና ዘመን የማይሽረው ክብር አለን። ሰንደቃቸውን አንስተን ያልተቋጨውን ህዝባዊና ብሔራዊ ግዳጃችንን ለመወጣትም ቃል እንገባለን። የሰውትም ለታላቋ አገራቸውና ህዝባቸው እንጂ እንደ ዛሬው በጓሮ ፖለቲካ ተለክፈው እንደሚንጫጩት ኮከበ ነጠላና አቅመ ድሃ ክልልን ለማቋቋም አልነበረም፣ ሊሆንም አይችልም። በጠባቦችና በአስገንጣዮች ቅርስ መቃብር ላይም ሐውልታቸው ተሰርቶ ጎን ለጎን ከአባትና አያት አርበኞቻችን ጋር በሀገር አቀፍ ደረጃ የክብር ቦታቸውን ያገኙ ዘንድ ትግላችንን ቀጥለናል። ዛሬ የእነ አባይ ፀሐዬ ያዙኝ ልቀቁኝ የስብሰባ ጋጋታ ኢትዮጵያን ለማፍረስ የወጠኑት የጎሳ ፖለቲካ በአጭር መቀጨቱን በግልጽ የሚያሳይ ክስተት ነው ማለት ነው። አባቶቻችንም ሆኑ ያ ወርቃማ ትውልድ በተለይም ደግሞ በኢህአፓ ጥላ ስር ተሰባስቦ የተዋጋው ክፍል ለአንድ ሰንደቅ ዓላማ፣ ለአንድ ህዝብና ለአንድ ሀገር ተዋጉ እንጂ እንደ ወያኔ ሻዕቢያና መሰሎቹ ለጎጥ አልነበረም፣ ሊሆንም አይችልም። ዛሬም እንደ ትናንትናው እሳት ለብሶ እሳት ጎርሶ በአጭር ታጥቆ ከወያኔ ጋር እየተፋለመ ያለው ወጣት እየደገመ ያለው የአያቶቹንና የዚያን ትውልድ ዓላማ መሆኑ መታወቅ አለበት። ሰሞኑን እየሰማን ያለነው ጩኸትም ሆነ እነ አባይ ፀሐዬ እያስተጋቡ ያሉት ያለቀልን ጩኸት ጥሪ የሌላ ሳይሆን በቀጣይነት እየተፋፋመ ያለው ብሔራዊ ትግል ውጤት መሆኑ መታወቅ አለበት። ዛሬም እንደ ትናንትናው የአባት አርበኞቻችንን ፈለግ ተከትሎ ወኔውን ሰንቆ ፋኖ ተሰማራ በሚል መሪ ቃል የተሰማራው የያ ትውልድ ቃል ኪዳኑን እንደገና በማደስ ትግሉን መቀጠሉን ነው የሚያሳየው። አዲሱ ትውልድም ነፃነቱን ለማስከበር በአጭር ታጥቆ ወኔውን ሰንቆ ያን ትውልድ ተቀላቅሎ ትግሉን በወያኔ ላይ በማጧጧፍ ላይ መገኘቱን ነው የሚያሳየው ማለት ነው። የአባይ ፀሐዬና ግብረ አበሮቹ ጩኸት በአሁኑ ጊዜ ለተነሳው ህዝባዊ አመጽ በወያኔ ጥርስ የገቡትን ግን ደግሞ ላለው ህዝባዊ አመጽ መነሳትና መቀጠል ተጠያቂ ናቸው በሚል ፈሊጥ በኃላፊነት ተጠያቂ አድርገው ሊያስወግዷቸው የሚፈልጉ ግለሰቦች እንዳሉ መገመት አያዳግትም። የችግራችሁ ምንጭ እነርሱ ነበሩ በሚል ህዝብን ለመሸንገል የሚያደርጉት ከንቱ ሙከራ መሆኑን ማወቅ ያቃታቸው ራሳቸው ወያኔዎች እንጂ ሰፊው የኢትዮጵያ ህዝብ ሊሆን አይችልም። ያ ትውልድ ላለፉት አስርት ዓመታት እየታገለ ያለው ለራሱ ጥቅምና ዝና ሳይሆን ለሰፊው የኢትዮጵያ ህዝብ ነጻነት፣ እኩልነትና አንድነት ነው። ታሪካዊ ተልእኮውንም ለአዲሱ ትውልድ ለማረካከብ ጭምር ነው። እናም አዲሱ ትውልድ ጠላትን መክተውና ተዋግተው ስማቸውን በደንብ ከጻፉት ሁሉ ተከታታይ ትውልዶች የሚማረው መብቱን፣ ነፃነቱንና ኢትዮጵያዊነቱን ለማስከበር ወፍ ዘራሹን ወያኔ በሚገባው ቋንቋ ማናገር ሲችል ብቻ መሆኑን ማወቅ አለበት ማለት ነው። ያ ትውልድ በተለይም ደግሞ በኢህአፓ ጥላ ስር ተሰባስቦ የታገለው ክፍል የአገሩን ዕጣ ፋንታ በጋራ ለመወሰን እንደቀደምት አባቶቹ ሁሉ ጎሳ፣ ሃይማኖትና ጾታ ሳይለየው በጋራ የሰራ ትውልድ ነው። ከሁሉም አስቀድሞ አዲሱ ትውልድ ማድረግ ያለበት አንደኛ እንደ ቀደምቶቹ ትውልድ በዘር በሃይማኖት ሳንለያይ በወያኔ ላይ የተባበረ ክንዱን ማሳረፍ፣ ሁለተኛ ወያኔንም በተለይም በጣት የሚቆጠሩትን የወያኔን አመራር አባላት ከሰፊው የትግራይ ህዝብ፣ ከበርካታው ተራ አባላቱ፣ ከመከላከያ ኃይሉ፣ ከፖሊስ ሰራዊቱ፣ ከጸጥታ ኃይሉና ተለጣፊ ድርጅቶች ሁሉ በስልት መነጠል፣ መምታት። ሶስተኛው ከአባት አርበኞቻችን ቀጥሎ ያ ትውልድ የሰራውን ታሪክን በትግሉ እየዘከረ አገራችን ኢትዮጵያን መታደግ ሲሆን የመጨረሻው ግቡ ደግሞ የኢትዮጵያን አንድነትና ሉዓላዊነት ማስከበርና ዲሞክራሲያዊ ብሔራዊ መንግስት ማቋቋም ብሎም እኛ ከወደቅን ኢትዮጵያ ትፈርሳለች የሚለውን የእነ አባይ ፀሐይን ከንቱ ጩኸት በታሪክ ፊት ባዶ ማድረግ ነው። በአሁኑ የሀገራችን ተጨባጭ ሁኔታ ወያኔ ከሰፊው የኢትዮጵያ ሕዝብ የተነጠለ መሆኑ፣ በራሱ ውስጥ መከፋፈሉ፣ በሙስና መጨመላለቁ፣ በበርካታ በውጭ ሀገር በሚኖረው ኢትዮጵያውያን መጠላቱ፣ ባመጣው የዘር ፖለቲካ ራሱ መጠለፉ ሁሉ ሀቅ ነው። በርካታ የወያኔ ቢዝነሶች፣ ሸቀጦች፣ የመመላለሻ አውቶቡሶች፣ ታክሲዎች፣ ሆቴሎች፣ ምግብና መጠጥ ቤቶች ወዘተ ሁሉ በህዝብ ዘንድ በአይነ ቁራኛ እየተጠበቁ መሆናቸው የወያኔዎችን መውደቅ እየተጠባበቀ የሚገኘው ፌዴራል ፖሊስ ነገ ወያኔ ውርስ ሲብሰው የሰከረ አሳ አመለጠህ ለማለት የተዘጋጀ መሆኑ፣ በኑሮ ውድነት እየተሰቃየ ያለው ህዝብም ለመጨረሻ የአመፅ ደውል እየተጠባበቀ ያለ መሆኑ እነኚህንና የመሳሰሉትን የጠላት ስስ ብልቶች ላይ ለይቶ ማወቅና ቀውሱን ማባባስና ወያኔን እርቃነ ስጋውን ማስቀረት ለነገ የማይተው ታሪካዊ ግዴታ ነው። አሁንም እንደ ቀደምቶቹ ትውልዶች አዲሱ ትውልድ ከጠባብ ብሔርተኝነትና ትምክህተኝነት አመለካከት ራሱን እያጸዳ በወርድ በስፋት በቅርጽና ይዘቱ ሰፊና ኢትዮጵያዊ ሆኖ መቀጠል አለበት። በጎሳና በቋንቋ ርዕዮተ ዓለም ከሰከሩት የጎሳ ጭቃሽሞችና በትዕቢትና ጥላቻ ከተሞሉ ትምክህተኞች በሽታ ሁሉ በትግል ራሱን ያጸዳና ብሔራዊ ጀግንነትን በተግባር ማሳየት ዛሬ ውስብስብ እየሆነ ለመጣው የኢትዮጵያ ችግር ሁሉ ተጠያቂዎቹ ደርግ፣ ጠባብ ብሔርተኞች፣ ትምክህተኞችና ተገንጣዮች ሲሆኑ በዋናነት ግን በሁለቱም አገዛዞች ውስጥ አጀንዳና ፖሊሲ በመቅረጽ ያገለገሉና እያገለገሉ ያሉት አድርባይ ምሁራን ሁሉ መነጠልና ጥግ ማስያዝ አንዱና ዋናው ስልት መሆኑንም ማወቅ የግድ ነው። አሁንም ሀገራችን ኢትዮጵያ ከገባችበት ችግር ልትወጣና ሁለንተናዊ መፍትሄ አግኝታ የጋራ ቤታችን ሆና ልትቀጥል የምትችለው የተጣማጅ አርበኞች አባቶቻችንና የዚያ ታላቅ ባለራዕይ ትውልድ የጀመረው ጉዞ በድል ሲጠናቀቅ ብቻ ነው። በውይይትና በመቻቻል መፈታት ያለበት ልዩነት ካለም ልዩነቱ ከአገር አንድነት፣ ብሔራዊ ጥቅምና ፍላጎት ብሎም ከህዝቡ አንድነትና ሉዓላዊነት በመለስ ባሉት ቅራኔዎች ዙሪያ መሆን አለበት ማለት ነው። ያለ ጥርጥር ወጣቱም እሳት ለብሶ እሳት ጎርሶ በተነሳ ማግስት ወያኔዎችና ተባባሪዎቻቸው የውሃ ሽታ መሆናቸው አይቀሬ ነው። አዎ አሁንም ወጣቱ እንደ ቀደምት አርበኛ አባቶቹ አያትና ቅድመ አያቶቹ ሁሉ ለነጻነቱና ብሔራዊ አንድነቱ ሲል ራሱን መስዋዕት አድርጎ ምሽግ ተራምዶ በሞት ጥላ ስር ተጋርዶ ገድልን ሰርቶ አድርባዮችንና ባንዳ ካድሬዎችን ማሳፈር የሚችልበት ቀን ሩቅ አይደለም። አዲሱ ትውልድ አሁንም ትግሉን ላለፉት 40 ዓመታት ካስቀጠለው ትውልድ ጋር በመሆን ህዝቡን መቀስቀስ፣ ማንቃት፣ ማደራጀትና ማስታጠቅ ብሎም ትግሉን በግንባር ቀደምትነት ለመምራት መዘጋጀትና ታሪካዊ ግዴታውን ለመወጣት ዝግጁ መሆን አለበት። ቀጥሎም ቅጥረኛና አድርባይ ምሁራንን፣ ወፍ ዘራሽ ካድሬዎችንና ሰላዮቻቸውን ሁሉ ከህዝብ መነጠልና ወያኔን ደመከልብ ማድረግ ፍቱን የትግል ዘዴ መሆኑን መገንዘብና መተግበር አለበት።
ከወያኔ አቅጣጫ የሚመጡ አዘናጊና አፍራሽ ፕሮፓጋንዳና ቅስቀሳዎችንም በተጨባጭ እያከሸፈ ወያኔ በድን ቁሙን ማስቀረት ይቻላል። ጎርፍ ሲወስድ እያሳሳቀ ነው እንዲሉ ዛሬ ወያኔዎች እነከሌን ያዝን እነንቶኔን ማረክን በሚል ሲቃ ተውጠው ቢቃዡም ዋናው ትግል ግን ውስጥ ውስጡን እየጋመ የቀጠለው ህዝባዊ ትግል መሆኑን ወጣቱ ማመንና ማፋፋም አለበት ማለት ነው። ይህ በዚያ ትውልድ ፈርጦች መሪነት በወጣቱ አጋርነትና በሰፊው ህዝብ ተባባሪነት ግፊት ለወያኔ የእግር እሳት ሆኖ የቀጠለው ብሔራዊ ትግል የመጨረሻ ግቡ ወያኔና ስርዓቱን መንግሎ መጣል ነው። በዚህም ለማፈን ሲሞክሩ በዚያ እየፈነዳና እየተቀጣጠለ የቀጠለው ህዝባዊ ማዕበልም ወያኔዎችንና ግብረ አበሮቹን በቁማቸው ለብልቦ እስከሚጨርሳቸው ድረስ ብዙ ህይወት ሊያጠፉ የሚችሉ መሆናቸውን ማወቅና መቀበል ይኖርብናል ማለት ነው። ህልም ተፈርቶ ሳይተኛ አይታደርምና ነፃነትን ፈልጎ መስዋዕትነትን መሸሽ ደግሞ ከቶ የሚታሰብ ሊሆን አይችልም። ዛሬም እንደገና ወጣቱ አፍላ ጉልበቱን ለጋ ህይወቱን ለእናት ሀገሩ፣ ለነፃነቱ፣ ለህዝባዊ አንድነትና ሉዓላዊነት ሲል መስዋዕትነትን መክፈሉ ታሪካዊና ብሔራዊ ግዴታው መሆኑን መቀበል አለበት። ወያኔ ይፈርሳታል እንጂ ኢትዮጵያ አትፈርስም።
አገሬ ውበት ነው፣ ለምለምና ነፋስ የሚጫወትበት፣ ቀለም የሞላበት፣ ፀሐይ የሞላበት። አገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ። አገሬ ተራራ ሸለቆ ረባዳ፣ አገሬ ጅረት ነው ገደልና ሜዳ። ውሸት ነው ውሸት ነው በበጋ ፀሐይ አትፋጅም፣ ክረምቱም አይበርድም አይበርድም አይበርድም። አገሬ ጫካ ነው እንስሳ አራዊት የሚፈነጩበት፣ ከወጥመድ ሳይገቡ ሳይነካቸው ጠላት፣ እዚያ ያለ ነጻነት፣ በሀገር መመካት፣ በተወላጅነት በባለቤትነት እዚያ ያለ ነጻነት። አገሬ ሀብት ነው ጎመኑ ስብጮማ ቆሎ ክትፎ ስጋ፣ ድርቆሹ ፍትፍት ነው ቃሪያው ሙክት ሰንጋ፣ ጠጁ ነው ወለላ። ከኮኛክ ይነጥቃል የመንደሩ ጠላ፣ እህሉ ጣዕም አለው እንጀራው ያጠግባል፣ ጭፈራው ዘፈኑ ችግርን ያስረሳል። እዚያ ዘመድ አለ ሁሉም የእናት ልጅ ነው፣ ሁሉም የአባት ልጅ ነው። ጠላትም አንዳንዴ ይመጣል መቃብር፣ ባላጋራም ቸር ነው የአገር ልጅ ሲቸገር። ገነት ነው ሀገሬ።
ነው ሀገሬ በጀግና ልጅ አጥንት የተከሰከሰ፣ ጠላት ያሳፈረ አጥቂን የመለሰ ገነት ነው ሀገሬ፣ አድባር ነው ሀገሬ፣ ታቦት ነው ሀገሬ፣ መቅደስ ነው ሀገሬ። ብሞት እሄዳለሁ ከመሬት ብገባ፣ እዚያ ነው አፈሩ የማማ ያባባ። ስሳብ እሄዳለሁ ስሳብ እሄዳለሁ ቢሰበርም እግሬ፣ አለብኝ ቀጠሮ ካሳደገኝ ጓሮ ከትውልድ መንደሬ። ገነት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ አድባር ነው ሀገሬ፣ መቅደስ ነው ሀገሬ፣ ታቦት ነው ሀገሬ፣ ገነት ነው ሀገሬ። ገብረ ክርስቶስ ደስታ 1967 ዓመተ ምህረት።
የሚታየን ገደል ሲዘረዘር ተማርኩ የሚለው ክፍል በሀገር ውስጥም ሆነ በሀገር ቤት በሬሆይ በሬሆይ ሁኔታ ውስጥ መገኘቱና በተክለሰውነትም መያዙ ግልጽ ሆኖ ያለ ነው። ይህ ሁኔታ ረጋ ላለ ውይይትና ምርምር አመቺ ዕድልን አይሰጥም። ስሜትና ጮርቃ ድምዳሜ ይነግስና ገንቢ ሂስና ማሳሰቢያ ራሱ በክብረ ነክ ደረጃ የሚወገዝ ይሆናል። የሚፈራ ካለ ጫጫታው አፍን ያዘጋል ብንልም ስህተት አይሆንም። በቅድሚያ ወያኔን ያዳከመውና ወደ ቀውስ የከተተው የህዝብ ትግል ነው። ይህ ደም የተገበረለት መራራ ትግል የአንድ ወይም የሁለት ሰው ወይም ቡድን ትግል ውጤት ተደርጎ መወሰዱ የመጀመሪያ ስህተት ይሆናል። ይህ የታሪክ ብረዛ ያውም የሞቱትና ዋጋ የከፈሉት ሞተው ሳያልቁ የህዝብን ድል ለግለሰቦች በመስጠት ሂደቱን ለህዝብ ሚናና ድምጽ ቅሚያ አዘጋጀው። ተገኘ የተባለውን ለውጥ ምክንያቱና አምጪው የህዝብ ድል መሆኑ እስከታመነ ድረስ የህዝብ ትግልና ፍላጎት ደግሞ የወያኔን አገዛዝ ለማስወገድ እንጂ እድሳት ጥገና አድርጎ በአዳዲስ ሹሞች ስር ለማስቀጠል አለመሆኑ ሊካድ የሚችል አይደለም። ኢህአዴግን አጠናክሬ አስቀጥላለሁ፣ የሽግግር ሂደት አይታሰብ የሚባለውና የግለሰብ ተክለሰውነትና አምባገነን ዝንባሌ የሚሰምንበት ጊዜ እንዲመጣ ከሰዎቹ ውጪ ማንም አልፈለገም። ሁሉን አቀፍ ሽግግር ሂደት ተባለ እንጂ ግለሰብ አሸጋጋሪ ይሁንልን በሚል ህዝብ አልተሰዋም። የኢትዮጵያን ውስብስብ ችግሮች በጋራ በሰከነ ውይይት የሚመለከታቸው ኃይሎችን የሀገር ሽማግሌዎች ሁሉ መፍትሄ መሻትና ወደ ዴሞክራሲያዊ ሽግግርና መንግስትን ማምራት ይገባል እንጂ የታገልነውን ጭራቅ ነፍስ ዘርተውበት በአዲስ ጭንብል ይቀጥል ዘንድ የፈለገ ኃይል ወይም የህዝብ ወገን የለም። የሹሙ መዘዝ ገደሉ የህዝብን ፍላጎትና ጥያቄ በእኔ አውቅላችኋለሁ ረግጦ የራሱን የስልጣን መሰረት ለመጣል መነሳቱ ነው። የሽግግር ሂደት አይኖርም ሲል የሚያጨበጭቡ ምሁራን ጭራሽ የተደናገሩና በአድርባይነት የኢትዮጵያን ጥቅም አሳልፈው የሰጡ ብቻ ናቸው። ቀውስ የተፋፋመበት ወያኔ በኃይለ ማርያም ደሳለኝ ጊዜ የእስረኛ መፍታት፣ የማዕከላዊ መዝጋት ወዘተ እርምጃዎችን ያበሰረ መሆኑን አልዘነጋንም። አዲሱ ሹም ለፕሮፓጋንዳ ያህል ጥቂት እስረኞችን ፈትቶ እነሆ ብዙ ሺዎች አንዳቸውም ያልተፈቱ የኢህአፓ እስረኞችም ጭምር እንደታገቱ አሉ። ለወያኔ ወንጀለኞች አመቺ የምህረት አዋጅ በፍጥነት ሲታወጅ ጸረ ሕዝብ የሆኑትን አዋጆች ማንሳቱ ላይ ግን የኤሊን ጉዞ ይዘዋል።
ኢትዮጵያዊነትና የኢትዮጵያ አንድነት ተገቢ ቦታቸውን እየያዙ ሲመጡ ይህን የሚቀለብሱ፣ አንድነትን የሚጻረሩ፣ ታሪካቸው ጸረ አማራ፣ ጸረ ኢትዮጵያነት የሆኑትን ቡድኖችና መሪዎች ማቀፍ፣ መሾም፣ ማክበር፣ ማስቀደም ከስራው ላይ እየዋለ ነው። አማራና ክርስቲያንን በሚንጫ ያለን ባለጌ የክብር እንግዳ ብሎ መርዙን እንዲረጅ መፍቀዱ ለውጥ ተብሎ ሊመሰገን ይቅርና አስፈሪና አሰቃቂ መባሉ ነው ተገቢው። የትግራይ ካርታ የተሰረቁ የጎንደር ወሎ መሬቶችን እንዲጠቀልሉ ያደረጉና የግንጠላ ጸረ አማራ መርሃ ግብርን ያረቀቁትም ሳይቀሩ ወደ ወያኔ ጠረጴዛ ተጋብዘው የመጪው ሴራ ተካፋይ ሆነዋል። አዲስ አበባ ላይ የተቃጣው የነዋሪውን መብት የሚገፍ እርምጃ ሌላ ምሳሌ ነው። የአንድነት ኃይሎች የሚገለሉበት የሚዳከሙበት ሁኔታ እየተመቻቸ እንዳለም ኢህአፓ ራሱ ምስክር ነው። በእርግጥም ያለው ሂደት አማካሪዎች አሜሪካኖች፣ ገንዘብ ሰጪዎች አረቦች በመሆናቸው ህዝብን በግራ ቀኝም ሊያደናግሩና ውል ሊያሰቱት የሚችሉበትን እድል አግኝተዋል። አቅል አሳጥተውናል ብንል ማጋነን አይሆንም። በሐሰት አጉል ተስፋን እሽሩሩ ባዮች አድርገውናል። አገራችን ለአደጋ ስትጋለጥና መብታችን በጠራራ ፀሐይ ሲነጠቅ ምላሻችን ማጨብጨብ መሆኑንም በምጸት ታዝበናል። ምን ነካን ቢያሰኝ አያስገርምም። ገደሉ ብዙ ነው። የአዲሶቹ ሹሞች አመጣጥ ራሱ ገደላ ገደል ነው። ብዙዎች እንዲነሳ ባይፈልጉም ህዝብ ያልመረጣቸው ያው ኢህአዴጎች ተሹመውብናል። ሹም የምንላቸውም ለዚህ ነው። የኛ አይደሉም። በባዕድና በወያኔው መዋቅር የተሾሙብን የተሰየሙብን በመሆናቸው ነው። በህዝብ ፍላጎት መሰረት ስልጣን ለህዝብ ሊያስረክቡ ቀርቶ በእኛው ምርጫ ከፈለጋችሁ ተሳተፉ፣ አለበለዚያ ግን ሁሉን አቀፍ የሚባል የሽግግር ሂደትም ሆነ የዚህ ውጤት መለያ የሚሆን የሽግግር መንግስት አይቋቋምም ብለውናል። በድፍረትና ህዝብ ንቀት ኢትዮጵያ ኢትዮጵያ የሚሉትም ማራኪ ንግግርና መደለያ እንጂ በተግባር በተጨባጭ የሚወስዱት እርምጃ ግን አገራችንን ለግንጠላና እርስ በርስ ፍጅት እያመቻቸ ያለ ነው። የወያኔን ዘረኝነትና የበላይነት በሌላ የበላይነትና ዘረኝነት ለመተካት ህዝብ ምንም ፍላጎት የለውም። በኢትዮጵያ በሞላ እየተካሄደ ያለው አሰቃቂ ግድያና የጭካኔ አሳፋሪ ትርኢት የወያኔ ህገ መንግስት ተብዬ እኛ ህገ ወያኔ የምንለው ውጤት ነው። ከፋፋይ ክልሎች፣ በዘፈቀደ የተደረጉ የድንበር ውሳኔዎች፣ በአጠቃላይ ህዝብን እርስ በርስ ግጭት ለመወጠር የተደረገው ሴራ፣ በወያኔ ቀስቃሽነት የተጫሩ ጦርነቶች፣ በተለይም አማራውን ለማጥፋት የተካሄደው ጥቃት ሶማሌና ኦሮሞዎችን፣ ጌዲዮና ኦሮሞን፣ ገሬና ቦረናዎችን በሻካ ሻሸመኔ፣ ቤኒሻንጉል አካባቢ እየታየ ያለው አሳፋሪ ክስተት ሁሉ የወያኔ ህገ መንግስት ተብዬ ፖለቲካ ውጤት ነው። የወያኔ ጸረ ህዝብ ህጎች ይሻሩ ይወገዱ አለ እንጂ ህዝብ የወያኔን ህገ መንግስትና መዋቅር የሚያስከብር ሂደት ይምጣልን ሲል ደሙን አላፈሰሰም። ሌላ ገደል በህዝብና በአገዛዙ መሃል። ወያኔ ዛሬም በስልጣን ላይ እንዳለ ምንም ጥርጥር የለውም። ተዳክመዋል፣ እሰየው። ግን የቆሰለው አውሬ አልተጨረሰም። ወያኔዎች አሁንም ከፍርድ በመቅረብ ፈንታ ይሾማሉ። ተባረሩ የተባሉት አሁንም የወር ደሞዛቸውን መውሰድ ብቻ ሳይሆን ወደ መስሪያ ቢሮአቸውም ይገባሉ። ለፍርድ መቅረብ ያለባቸው ወንጀለኞች ሽፈራው ሽጉጤ፣ ሬድዋን ሁሴን ወዘተ ተሾሙ እንጂ ታስረው ለፍርድ አልቀረቡም። እቴጌ ሙስና በዝርፊያ ቦታ ተሹማለች። ወያኔዎች ፈርተው መቀሌ መሸጉ የሚል የሐሰት ዜና ለህዝብ ሲሰራጭ ወያኔዎች እንዲያውም ያለውን ሁኔታ ሊቀለብሱ መቻላቸውን ሹሞቹ ራሳቸው እያመኑ ናቸው። ወደ ህዝብ ፊታቸውን አዙረው ከግርግር ውጭ የረባ የህዝብን ድጋፍ ለማግኘት ከመጣር ፈንታ አደጋ መጥቶብናል መልእክቶችን ወደማይሆኑ አቅጣጫዎች አዲሱ ሹም መላክን መርጦ ይገኛል። በሽግግር ሂደት ሁሉን አስተባብረን ለሀገራችን ችግሮች መፍትሄ እንፈልጋለን በማለትና ለዚህም በመዋደቅ ፈንታ የቡድንና የግለሰብ ስልጣን ለማጽደቅ የያዙት ጥረት ወደ ገደል እንጂ ትርጉም ወዳለው ለውጥ የሚወስድ ባለመሆኑ የከል መልበሻውና ከንፈር መጠጣው ጊዜ ሊመጣ ዳርዳር እያለ ነው።
ይህን ገንቢ አቋም በመያዙና በተለይም የሀገራችንን ሉዓላዊነት እናስከብር ብሎ በመጽናቱ ኢህአፓን አገሉት አጥቁት በሚል የተወሰደው ውሳኔ ከትግላችን የሚያግደን ሳይሆን በቆራጥነት የሚያስቀጥለን ነው። አዲሱ ሹም ታሪክ በርዞ ሊያጠቃን የሞከረውንም ሕዝብ ታሪክ አልረሳምና የሰማዕት ደም ላይ ሲቀለድ ዝም የሚል አይደለምና በአግባቡ እየታገልንና እያጋለጥነውም ነው። ሁሉን አቀፍ የሕዝብን ፍላጎት የሚያሟላ ሂደትን አሽቀንጥሮ መጣልና የሕዝብ አለኝታ ሆነው የባጁትን አገር ወዳድና ኢትዮጵያዊ ኃይሎችን ለማግለል የሚደረገው ጥረት ሌላው ሊማሊሞ ነው። ደጋግመን ወቀሳ ብቻ ሳይሆን ምን መደረግ አለበትንም አስረድተናል። ችግራችን በአራት ክፍል ሂሳብ ቀመር መፍትሄ የሚያገኝ አይደለም። ወንጀለኛና ነፍሰ ገዳዮችን ለመታደግ ፍቅር ፍቅር ብሎ ማፈሪያዎችን ማስጮህና ማዘፈንም ለኢትዮጵያ ፋይዳ የለውም። ያው የጎዳና አዙሪት ውስጥ ገብታችሁ ቀጥሉ ነው ዋናው መልእክቱ። ስር ነቀል ለውጥን ተቃውሞና የሌለውን ይዘት በመስጠት አስጠልቶ የጠላነውን አገዛዝ ማደሱና ማስቀጠሉ መፍትሄ አይደለም። ለሀገራችንና ለሕዝባችን ስንል የገበርነውን ደም ለሁለት ፊደሎች ሰጡ የሚለን ይህ ሹም ስለ ሽግግር ሂደት ያለው ግንዛቤ የተሳሳተ በመሆኑ የተሻለ ግንዛቤ ይይዝ ዘንድ ታሪክንም እንዳይበርዝ ሰማዕትንም እንዳይሰድብ ስንመክር ወራት አልፈዋል። ሹሞቹ ጆሮአቸው ጭብጨባና ሰቅጣጭ ውዳሴ ብቻ እንደሚሰማ በአሁኑ ጊዜ ደምድመናል። አውቆ የተኛን ቢጠሩት አይሰማም ሳንል፣ በስድባቸው ሳንቀየም፣ በሚወስዱት እርምጃ አዝነን ሳንርቅ ለሀገራችን የሚበጀውን በተደጋጋሚ በየመንገዱ ጠቁመናቸዋል። ያሉትንም ገደሎችና በዚያውም ሳሩ የደረቀና የጠወለገ ያው የወያኔ ድርቅ መሆኑንም አሳስበናቸዋል። እስካሁን ጆሮ አልሰጡንም። ወያኔ ጆሮ እንዲሰጡን ሲያስገድዳቸው ግን ሰዓቱ ያለፈ መሆኑ አይቀርም። በሚመጣው ለቅሶና ሽንፈት ያው እንደምንገምተው ኃላፊ ሊያደርጉን የሚነሱ እንደሚኖሩ ብንጠብቅም ከወዲሁ ግዳጃችንን ተወጥተናል። አሳስበናል፣ አስጠንቅቀናል። ገደሉን እባካችሁ እዩት ብለናል። የሚያስጎመጅ ሳርም የለም፣ ዓይናችሁን ክፈቱም ብለናል። ከዚህ በላይ የሚጠበቅብን የለም። በቂ ኃይልና ጦር አለን ስለሚሉም የምንልክላቸው ጦር የለም። የላችሁም ብለው የዛሬ 10 ዓመት ያስወገድናቸውን ለመለስ እንስገድ ያሉ አንጃዎችን ሊያቅፉ ሲመርጡም ይሁንላችሁ ብለናቸዋል። የወያኔን ድልና ማንሰራራት ባንፈልግም ሊሆን የሚችልበትን ሁኔታም ጠቁመናቸዋል። ጆሮአቸው ላይ ተኝተው አልሰማም ካሉና በራሳቸው ተክለ ሰውነት ከሰከሩ ግን ማብረጃው የለንም። ሕዝባችን ነቅቶ አገሩን እንዲጠብቅ ኢትዮጵያን አሳልፎ ለጥፋት እንዳይሰጥ መምከራችንን ግን መቼም አናቋርጥም። ጸረ ወያኔ ትግላችን ይፋፋምና ይቀጥል። ኢትዮጵያ በዘረኞችና ገንጣዮች አትቸነፍም። ከገደሉ ለመራቅ በወያኔ ላለመቸነፍ። አዲሱ ሹም ያለበት ሁኔታ በጣም አነጋጋሪ ሆኖ መገኘቱ በደጋፊዎቹ ጭምር እየተነሳ ያለ ጉዳይ ነው። ወያኔዎች በቁጥጥር አስገቡት። በየቦታው ሕዝብ ሲፈጅና ሲያልቅ ከባዕድ አገር የመጡ የጥላቻ ቃልቾች ሲቧርቁ የአዲሱ ሹም ምን ነው ድምፁ ጠፋ? ወያኔ ወደ የበላይነት ቦታው በለሆሳስ ተመለሰ? መሰል ጥያቄዎች እንዳሉ ሆነው መደረግ ያለበትን አሁንም ቢሆን ማመልከቱ በጎ ይመስለናል። በቅድሚያ ወያኔ ባጠመደብን ፈንጂዎች በየቦታው ሕዝብ በእርስ በርስ ግጭቶች እየደማና እየሞተም ነው፣ ያውም በአሰቃቂ ሁኔታ። ይህን ክስተት በእንጭጩ ለማስቆም የወያኔ ስርዓት ይወገድ የሚለውን የሕዝብ ድምፅ አልሰማ ብሎ አዲሱ ሹም ለቀውሱ የበኩሉን አስተዋጽኦ አድርጓል። ይህን ቀውስ ተገቢውን ቦታ ሰጥቶ ማድረግ ይገባ የነበረው ግጭቶች ባሉበት ሁሉ የሀገር ሽማግሌዎችን፣ የሃይማኖት መሪዎችን፣ የሲቪክ ማህበራት ተወካዮችን፣ የሚመለከታቸው ቡድን ድርጅት ተወካዮችን ወዘተ ሰብስቦ መፍትሄ መሻት ነበር።
የራሳቸውን ሕግ ጥሰው ወታደር ለማሰማራት ወይም ወያኔ አገሪቱን ሲያምስ ዝም ብሎ ከማየት መወሰድ ያለበት የሰላም እርምጃ ለማንም ግልጽ ነው። በሁሉም መስክ ለአዋቂዎችም ሳይቀር መደስኮር ወዳጁ ሹም እንዴት ጭራሹኑ ጸጥ ይላል? ወጣም ወረደም ግን ዛሬ አብዩ ትኩረት የእርስ በርስ ግጭቶችን ማስቆም መሆኑ ግልጽ ነው። በዚህ መስክ አዲሶቹ የለንም፣ አላየንም፣ አልሰማንም ሲሉ መታዘብ ግን ቢቀርብን የሚመረጥ ነው። የመለሰን ሙት ዓመት ማክበር ሳይሆን የወገኖቻችንን መገደል ለማስቆም ቅድሚያ መስጠቱን በተገባ ነበር። ቀደም ሲልም የዚህ አይነት ግጭቶች መከሰት ሊታይ ሊከሰት ይችል በነበረበት በሀገር ቆይቶ ጉዳዩን ሳይፈነዳ ማስቆም ሲገባ፣ መፍትሄ መፈለግ ሲገባ ሹሙ ኢሱ ኢሱ ማለትና ወደ አሜሪካ ተጉዞ በጭብጨባ መሞቀን ፈልጎ ሲባዝን መክረሙን ማንም ዛሬ ደግፎ የሚነሳ የለም። የሹሙ ኃላፊነት የሕዝብን ደህንነት መጠበቅና ለአብይ ችግሮች መፍትሄ ለመስጠት መዋደቅ ሲሆን ይህ አልተደረገም። አሁንም ምላሻቸው ጸጥታ ነው። የወያኔ የመበጥበጥ ተልዕኮ ተጧጡፎ እየቀጠለ ነው። የኃይሉ እርምጃ ይቅርና በሰላሙ መንገድ መፍትሄ በቅድሚያ ይፈለግ እንላለን። የወያኔ የብጥበጣ ስምሪት ባጭር ይቀጭ እንላለን። የፈሩት ይደርሳል፣ የጠሉት ይወርሳል እንደተባለው አይሁን ባይሆን ያልነው እየሆነ ስጋታችንን ጨምሮብናል። ወያኔ ቁስሉን ልሶ እንዳያንሰራራ የሕዝብ ፍላጎት የሆነውን የሽግግር ሂደት በአስቸኳይ እንጀምር ብንል ሰሚ ጠፍቶና የግል ስልጣን ተፈልጎ የወያኔ ሕግ ሕገ መንግስታችን ተብሎ የወያኔውን ፍጡር ኢህአዴግን እናድስና እናስቀጥላለን ተብሎም ለወያኔ አመቺ ሁኔታ ተፈጥሮለት እነሆ የበላይነቱን ይዞ ሊያንሰራራ ተነስቷል። የፈራነው የድል መቀማት፣ የጸያፉ ስርዓት መቀጠል እውን ሊሆን ቀና ቀና ብሎብናል። ለመለስ ሙት ዓመት ተጎትቶ የተወሰደው አዲሱ ሹም ቁመናውም ሳይቀር ሽንፈትን አመላካች ሲሆን መሄድ የነበረበት ድሬዳዋ፣ ጅጅጋ፣ ጌዲዮ፣ ቴፒ ወዘተ ለመሆኑ ምንም ክርክርን የሚጠይቅ አይደለም። በበላበት ይጮሃልን ነው እያየን ያለነው። ለዘላቂ ጸረ ወያኔ መፍትሄው ደግሞ ሁሉን አቀፍ የሽግግር ሂደት ይጀመር ያልነው ሰሚ ባያጣና የአዲሱ ሹም ቡድንና አጫፋሪዎች የሽግግር ሂደት አያስፈልግም ብለው የገለማ ጫጫታቸውን ባያሰፍኑ ኖሮ ዛሬ በአስቸኳይ መጀመር ያለበት እንቅስቃሴ ሁሉን አቀፍ የሽግግር ውይይትን መጀመር ነበር። አሁንም ይህ መደረግ አለበት። ሁሉን የፖለቲካ እስረኛ መፍታትና ጸረ ሕዝብ አዋጆችን መሻር ከምንለው ጋር ጊዜ የለንም ወዘተ ምክንያቶች በደርግም በመለስም ሲባሉ የሰማናቸው ማደናቀፊያዎች ስለሆኑ ማንም ጆሮ የሚሰጣቸው አይደሉም። ለኢትዮጵያ ሕልውናና አንድነት አሉታዊ ሚና ያላቸውን ወይም እንደ ድርጅት ሲቆጠሩ የአንድ እጅ ጣት የማይሞሉትን ጋብዞ ማንጫጫቱን ትቶ ሚዛንና ክብደት ያላቸውን ኢትዮጵያዊ ድርጅቶችን በሂደቱ ለማሳተፍ ጥረት ቢደረግ የተሻለ ይሆናል እንላለን። ይህ ግን አልተደረገም። አዲሱ ሹምና ቡድኑ በዙሪያው እየሰበሰቡ ያሉት የአሶሳ በደኖ ነፍሰ ገዳዮችን፣ የደርግ ሽብርተኞችን፣ አማራና ክርስቲያንን በሜንጫ ባዮችን መሆኑ በይፋ ታይቷል። ወያኔ የመጣበትን የሕዝብ ቁጣ ተኝቶ አያሳልፍም። ቢያደባም አልሞተም ላልነው ሁኔታውና ቀጣዩ ክስተት ምስጢር ስላልሆነ ከግርግሩ ጠርዝ ከጫጫታው ጎን ወገን ሳሩን ሳታይ ገደል እኮ አለ ብለን ለማሳሰብ ጥረናል። በጥብቅና በምሬት ያወገዙንና ለሹሙ የሰገዱና ያጨበጨቡ ጥቂት አልነበሩም። ቁጥራቸው ዛሬ በተጨባጭ ሁኔታ ቢቀንስም ጠፉ ተነኑ ማለትም አንችልም። ሃይማኖትን መሰረት ያደረጉ ክፍሎች ሹሙን በዚህ ብቻ ደጋፊ ናቸው። የወንጀለኛውን ታምራት ላይኔና የኮሎኔል ጎሹን ጩኸት ያጤነዋል። ጸረ ሕዝብ አዋጆችን ለመሻር ሆነ ሁሉን የፖለቲካ እስረኞች ለመፍታት ሙስና ያቆሸሻቸውን ወያኔዎች ለማሰርና ገንዘባችንን ለማስመለስ ለመጣር የወያኔ ኢህአዴግን ስርዓት የሚንዱ ወሳኝ እርምጃዎችን ለመውሰድ ጊዜ ነበር፣ አልፏልም። የኛው ፓርላማ ተብዬ ተቋም ለወያኔ ወንጀለኞች ምህረት የሚያሰጥ ሕግ ሲያወጣ ይህን ሁሉ ያደርግ ዘንድ ያው መታዘዝና ማድረግ ይችል ነበር። ያልሆነው አዲሱ ሹምና ጓደኞቹ ለመሰረታዊ ለውጥ የመጡ ሳይሆኑ ስር ነቀል ለውጥ ትግል ሊያደናቅፉ የተመረጡ በመሆናቸው ያለውን ግፈኛ ስርዓት በተወሰነ ደረጃ ጠግነው ሊያስቀጥሉ የተነሱ በመሆናቸው ነው። ሹሞቹ ራሳቸው በተደጋጋሚ የነገሩን የተናገሩት በመሆኑ አልሰማ ያሉት ጆሮዎች ይወቀሱ እንጂ አላወቅንም ነበር ማለቱ የሚያዋጣ አይሆንም። የሽግግር ሂደትና የሽግግር መንግስት ምስረታ አማራጭ የላቸውም። የወያኔን አገዛዝ ከነቁስሉና ግፉ ልንቀጥል ፈላጊ እስካልሆን ድረስ። ለዚህም ነው አዲሱ ሹም ዛሬ የተያዘውን መንገድና ምርጫ ትቶ በህዝብ ፍላጎት መሰረት መንቀሳቀስ፣ መወሰን፣ ማበር፣ ማስተባበር ቢመርጥ የተሻለ ይሆንለታል የምንለው። ሹሙ በማያውቀው ታሪክ ሊዘልፈን ሲሞክር የተደመጠ በመሆኑ እሱም አጫፋሪዎቹም የተመክሮን ድምጽ ያዳምጣሉ የሚል ከባድ ግምት ባይኖረንም መባል ያለበትን አስመዝግበን መገኘቱ ታሪካዊ ብሔራዊ ግዳጃችን ነው። ሁሉም የፖለቲካ እስረኞች ይፈቱ፣ ጸረ ሕዝብ አዋጆች ይሻሩ፣ የሽግግር ሂደት ሁሉን አቀፍ በሆነ መንገድ ይጀመር፣ ኢትዮጵያዊነት የበላይነቱ ይጠበቅ። ከሁሉም በፊት ግን ወያኔ የጫረውን የደም መፋሰስ ለማስቆምና የጠባብ ጽንፈኞችን እንቅስቃሴ ለመግታት ትኩረት ሰጥቶ መንቀሳቀስ የግድ ይሆናል። ለአረመኔው መለስ ዜናዊ ሞት ራስን ከመድፋት የሚቀድም ግዳጅ ነው። ይህን ስንል አዲሱ ሹምና ጓደኞቹ የተኩራሩበት የበላይነት እየተነነ መሆኑን ስተንም አይደለም። ወያኔ ቀስ በቀስ ቁስሉ እያገገመ በገዋ ላይ ተንሳፎ ሲቧርቅ የከረመውን ሹም ወደሚፈልጉት አዘቅት ሊያወርዱት መድረሳቸውን ሁሉም ዜጋ ሊገነዘበውና የወያኔን የበላይነት ለማክሸፍ መነሳት ይገባዋል እንላለን። ወገንን በመጨፍጨፍ ግን የወያኔን ዕቅድ እናሟላለን እንጂ ፋይዳ አናገኝም። ጥላቻና ድፍረታችን ወያኔን በማስወገድ ላይ መሆን አለበት። ወያኔም ስንል ሁሉን የትግራይ ተወላጅ ከወያኔ አንድ አድርጎ መነሳቱም መደምደሙም ስህተት መሆኑን መገንዘብ አለብን። የህዝብ ድጋፍን ያጣ በስልጣን ሊቀመጥም ሊቆይም የሚችል አይደለም። የህዝብ ድጋፍ ደግሞ ከግርግር ድጋፍና ከመንጋ ሃይሃይታ የተለየ ነው። በመሆኑም የሽግግርን ሂደት በማስፈን የህዝብን ዘላቂና ጽኑ ድጋፍ ማግኘቱ ላይ ቢተኮር ይጠቅማል ብለን እንመክራለን። ከገደሉ አፋፍ ላይ ነን። ወደ ኋላ ጎትቶ ሊያድነን የሚችለው የህዝብ ክንድና የህዝብ ድጋፍ ብቻ ነው። ኃይል የህዝብ ነው እንዲሉ ወደ አምባገነንነት መጓዙ ለወያኔ ያመቻል፣ አይሳካም፣ ግን ህዝብን ያርቃል። ጸረ ወያኔ ትግላችን ሳይደናቀፍ ይቀጥል። ህዝባዊ መንግስት ለኢትዮጵያ ህዝብ።